በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜ ግን በሙሽራው ድምፅ እጅግ ደስ ይለዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 29።
ሃሌ ሃሌ ሉያ።
የድካም ዋጋቸው፣ የድካም
ዋጋቸው
ተነሱ ቁሙ ለምስጋና፣ የሙሽራው መምጫ ሰዓቱ ነውና። ሙሽራው ሲመጣ አምላክ ያከበረው ንሴብሖ በሉ ይህን ላደረገው፣ ይህን ላደረገው። የሙሽራው መምጫ አንዱ ምልክቱ ምስጋና ነውና ከበሮውን ምቱ። ስለመረጣችሁ ለቤቱ አገልጋይ ምስጋናን ጨምሩ በምስጋናውም ላይ፣ በምስጋናውም ላይ። ባህረ ኤርትራን እስራኤል ሲከፍሉ አመስግነው ነበር ንሴብሖ እያሉ። እኛም ሙሽራውን ቁሙና መስግን እንደ እህተ ሙሴ ከበሮን ይዘን፣ ከበሮን ይዘን። ሙሽራው ሙሽሪት ዛሬ የተሾሙ ካህናት ከናንተ ምስጋናን ይቅሰሙ። ከስራቱ ማዕድ እንደተመገቡ ንሴብሖ እያሉ ከጎጇቸው ይግቡ፣ ከጎጇቸው ይግቡ።
በመላ እንዳደረግህ አሁንም ጌታችን ሆይ ይህንን የጸና የቃል ኪዳን ቀለበት ትባርክልን ዘንድ እንለምንሃለን። ለአገልጋዮች ለብርሃነ ገብርኤልና ለብስራተ ገብርኤል ለአንድነታቸው ማሰሪያ ምልክት ይሆንላቸው ዘንድ ከአንተ ዘንድ በረከትን ይሻሉና።
በቸርነትህ በሕይወት ጠብቀህ እዚህ ሰዓት ስላደረስከን እናመሰግንሃለን።
እኔ ብርሃነ ገብርኤል
እኔ ብርሃነ ገብርኤል ብስራተ ገብርኤልን
ብስራተ ገብርኤልን የሕግ ሚስት ትሆነኝ ዘንድ
የሕግ ሚስት ትሆነኝ ዘንድ
ወድጄ ተቀብያታለሁ።
ወድጄ ተቀብያታለሁ።
ብስራተ ገብርኤል
እኔ ብስራተ ገብርኤል ብርሃነ ገብርኤልን
ብርሃነ ገብርኤልን የሕግ ባል ትሆነኝ ዘንድ ወድጄ ተቀብዬዋለሁ።
የሕግ ባል ይሆነኝ ወድጄ ተቀብዬዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው እረዳዋለሁ።
በእጆችህ ሰውን የፈጠርክ
ያስደስታል፣ ያስደስታል፣ ያስደስታል የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን።
ተፈጸመ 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 ዛሬ ሰርጋችሁ ምስጋና ይግባው እንላለን እንላለን ቸሩ አምላካችን። እንደ አብርሃም እንደ ሳራ አምላካችን ዛሬም ታምር ሰራ። የገሊላ የቃናው ሙሽሮቹን አንዳረጋቸው። በእውነት ቃሉ በሰላሙ በሚያድነው በስጋና ደሙ ምስጢራዊ ተዋህዶ አከበረን ጌታ እኛን ወዶ።
አንገስዎሂ ካህናት፣ አንገስዎሂ ካህናት በአውደ ዘተክሊል ምስጢር፣ አንገስዎሂ ካህናት በአውደ ዘተክሊል ምስጢር ለዳዊት መርአዌ ኃይል አንበሳ ብህታዌ ዘይሰብር
ያለ ስለነበር እና ይሄንን በሀገር ቤት አባባል አጭር ባይኮራ ረዥም ባይፈራ ይባላል።
እና ለነገሩ አጭር ለብልሃት እንኳ አታጣውም ማለቴ ነው። ወደ ከፋዩ ልሂድ፣ ዋዌ ወደሚባለው ልሂድ።
በረድኤትም በቸርነትም ከሳቸው ጋር ከእኛም ጋር ይሁን። ከራሳቸው ጀምረውት ነው እንጂ የቁመት ነገር እንዴት ነው ይሄ ነገር እያልን ነበረ። በራሳቸው ስለሆነ ያደረጉት ተቀብለነዋል። ደጃዝማች ተክለ ሐዋርያት በመጽሐፋቸው ሲጽፉ ልጅ ኢያሱ አዲስ አበባን ጥለው ወደ ሀረር ሄደው ነበረ።
ኢትጼነስኑ ዲቁና እስመ በከብካብ ሀልቁ ዳቆናቲከ በፍና። እንደው በእጄ ነው ብለው ብፁዕ አባታችን አቡነ ፋኑኤል ዝም ብለው ዲያቆኖችን ድረው ጨረሱ ለማለት ነው።
እኔ እንደው በሆነ በትዳር 30 ዓመት ለኖረ ስል ለምንድነው ሐውልት የማይሰራላት? እኔ ከቦምብና ከ launcher የከፋ ወንድ ታግሶ መኖር ቀላል ነው ወይ? በእውነት launcher የሆነ ስንት ባል አለ እንደ ቦምብ የሚፈነዳ፣ እንደ ሚሳኤል የሚወነጨፍ።
በክርስቶስ የተመሰልክ ሙሽራው፣ በቤተ ክርስቲያን የተመሰልሽ ሙሽሪት፣ በዚህ ያላችሁ አበው መነኮሳት፣ አባቶቻችን፣ ሊቃውንተ ቤተ ክርስቲያን፣ በዚህ ታላቅ የቤተ ክርስቲያን በዓል ነው። የዛሬው በዓል ሰርጉ የቤተ ክርስቲያን በዓል ነው። በዚህ ላይ ታደማችሁ ሁላችሁም እንደምን አረፈዳችሁ፣ እንደምን ዋላችሁ እንላለን። ከዚህ ቀጥለን የማዕድ ጸሎት ይደረጋል። ጸሎቱን የሚያደርጉልን አባታችን ክቡር መጋቤ ብሉይ አባ ኃይለ ሚካኤል ይሆናሉ።
በቃና መንደር በገሊላ የተገኘሽ ከልጅሽ ጋራ ነይልን ድንግል፣ ነይልን ድንግል ልትባርኪው ሙሽራውን፣ ነይልን ድንግል፣ ነይልን ድንግል ልትባርኪያት ሙሽሪትን።
ሜሮን ዛሬ ልደቷ ነው። እንደገና ጭብጨባ ይገባል ማለት ነው። ሜሮን ዛሬ ልደቷ ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በልደቷ ዕለት ነው ተክሊሏን ያደረገችው። ዛሬ የፈጸሙት ሁለቱን መልካም ልደት ለሜሮን፣ ለዳዊትና ለሜሮን ደግሞ እንደገና መልካም ጋብቻ። በጭብጨባ እግዚአብሔር እናመሰግነዋለን። የሚዘመረው ምንድን ነው? ልደት ላይ የሚዘመረው ምንድን ነው? ለሜሮን የእግዚአብሔር ምስጋና፣ ከዛ ደግሞ የማይቀር ነው፣ የሀገር ባህል ስለሆነ አሜሪካ ስለሆነ እንዲያስታውሱ አንድ ነገር እንላለን። መጀመሪያ ግን ምንድን ነው የምንለው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን ነው። ትልቁ ቀን ነው፣ ግን የተወለደችበት ቀን ሁለቱም ደግሞ ገጣጥሟል። የሚገጣጠም ነገር ቅድም ስንናገር ነበር፣ ብዙ ነው። እግዚአብሔር ለዚህ ያደረሳቸው ስሙ የተመሰገነ ይሁንልን። በረድኤት በቸርነት አይለየን። አውደ ዓመት ለባርኮ ባርኮ አውደ ዓመት
ማርያም
ያሰኘን እግዚአብሔር ለሀገራችንም ሕዝብ ደስ ያሰኝልን። እግዚአብሔር አምላካችን የሁለቱንም ሕይወታቸውን የተባረከ ያድርግልን። እንደዚህ አምረው ደምቀው ተሸልመው እንዳሉ ለዘላለም ተሸልመው አምረው ደምቀው ያኑርልን። እግዚአብሔር አምላካችን ወንድማችን ሊቀ ዲያቆናትን እህታችንንም ሕይወታቸውን የተባረከ አድርገው ዘርተው እንዲለቅሙ፣ እንዲያርሱ፣ ልጅ ወልደው እንዲስሙ፣ በቅዱሳን አበው ላይ ያደረገውን በረከት